በኦሎምፒክ ውስጥ አንድ የተለመደ ነገር አለ። ይህ የተለመደና በመክፈቻ ስነ ስርዓት ላይ የሚታየው ትርኢት መካከል አንዱ የሆነው ችቦ የመለኮስ ስነ ስርዓት ነው። ይህ ችቦ የሚመጣው ከሌላ ሀገር ሲሆን አዘጋጅ ሀገርም ችቦውን ተቀብሎ በምድሩ ያቀጣጥላል። ናንሲ ፔሎሲም የእሳቱን ችቦ ይዘው ወደ ታይዋን ገብተዋል። አሁን ታይዋን አዘጋጅ ሀገር ናት፣ እሳቱ የሚቀጣጠልባት። ናንሲ ፔሎሲ 80ውን የዕድሜ ክልል የተሻገሩ፣ ካካሄዳቸው ዝግ እንደ ትራምፕ ቀና ለማለት የሚውተረተሩ ሴት እሳቱን አቀብለዋል። ከ25 ዓመት በኋላ ታይዋንን የረገጡ ከፍተኛ ባለስልጣንም ናቸው። አደጋንም ይዘው በመምጣት የሚጠቀሱ። ታዲያ ይህን ተከትሎ ቻይና ቃሌን አላጥፍም፣ የተናገርኩትንም አልረሳም ያለች ሆናለች። በተከታታይ የተለያዩ እርምጃዎችን መውሰድ ጀምራለች። የመጀመሪያው እርምጃ communication ን ማጥፋት ይመስላል። የታይዋን መንግስት website ኡን አጣ። አደገኞቹ የቻይና ሀከሮች ያንን አደረጉት። በመቀጠል እንደ ሱ 35 ያሉ የጦር ጀቶቿም የታይዋንን የአየር ክልል ጥሰው መብረር ጀመሩ። ይህም ብቻ አይደለም፣ የተለያዩ ማዕቀቦችንም አከታትሎ በመጣልም ከታይዋን ምርት እንዳይገባ አገዱ። በእርግጥ ሴትየዋ እንደተፈራው አደጋ ሳይደርስባቸው የታጠረውንና የተከለከለውን የአየር ክልል ጥሰው ታይዋንን ጎብኝተው ቢወጡም መዘዙን ግን አያስቀሩትም። ቻይና መላው ታይዋንን አስጨንቃለች። የዩናይትድ ስቴትስ የጦር ጀቶችና ግዙፍ የጦር መርከቦችም በስፍራው ናቸው። ቻይና ከታይዋን ጋር ብቻም እንደማትገጥም ታውቀዋለችና በምን ተዘጋጅታ ይሆን ብለን መጠየቅ እጅግ ወሳኝ ይሆናል። ስለዚህ የዛሬ መዳረሻችን እጅግ አስፈሪ ከሚባለው የቻይና መሳሪያ መካከል አንድ ጊዜ ሲተኮስና ሲፈነዳ እስከ 64,000 ካሬ ድረስ የሚያወድመውን ሚሳኤልና ቦምብ የሁለቱ ውህድ የሆነውን መሳሪያ እናስቃኛችሁ። ሰላም፣ እንደምን ቆያችሁን? ይሄ ሰሞነኛ ሰምታችኋል ነው። ቻይና ከምንጊዜውም በላይ በአሜሪካ እንደ ጠላት ታይታለች። እየገነባች ያለችው አቅምና ዓለም አቀፍ ተጽዕኖ ደግሞ ለዩናይትድ ስቴትስ የሚዋጥ አልሆነም። በዚህም ምክንያት ልክ እንደ ሩሲያ ሁሉ ቻይናንም ወደ ጦርነት ውስጥ ለመክተት ጫፍ ላይ ደርሳለች። ከዩክሬን የተማረች የማትመስለው ታይዋንም አቅም አለኝ፣ ቻይናን መመከት እችላለሁ እያለች ከማይወዳደር የጦር አቋሟ ጋር መግለጫን እያወጣች ነው። አሁን መላው ፓስፊክ በቻይና እጅግ ግዙፍ ጦር እንቅስቃሴና በአሜሪካ ጦር መጠጋጋት ስጋት ገብቶታል። በአንድ ወቅት አንድ የአሜሪካ ጀነራል ከቻይናና ከሩሲያ ሊቃጣብን የሚችለውን የኒውክለር ጥቃት እንኳን የመከላከል የመቋቋም አቅም እንኳን የለንም፣ ይህ ሁሉ ኃይል ሲታጠቁ እኛ የት ነበርን ሲሉ ጠይቀው ነበር። ከቻይናና ከሩሲያ ስለመጣባቸው ከፍተኛ ስጋት ሲገልጹ። ታዲያ የተለያዩ የቴክኖሎጂ አቅምን እያዳበረች የመጣችው ቻይና ከቅርብ ጊዜ ወዲህ የጦር አቅሟ በእጅጉ ፈርጥሟል። ምዕራባውያን በተደጋጋሚ እንደሚወቅሷት ሁሉ ቴክኖሎጂን ጋማ በማድረግ የሚስተካከላት የለም። አዳዲስ የመሳሪያ አይነቶችን ኮፒ ማድረግን እጅግ በጣም ይችሉበታል። የሀገራቸው ኢኮኖሚያዊ እድገት መሰረትም መጀመሪያ ኮፒ ማድረግ ነው። ጥሩ አድርጎ መኮረጅ፣ ከዛም የራስን ማሻሻያ ማከል፣ በመቀጠል መፍጠርና አዳዲስ ነገር ማምጣትን ቀላል ያደርገዋል። ፍልስፍናቸው ይህ ነው። ቻይና ከአህጉርና አህጉር አቋራጭ ሚሳኤሎቿን ብሎም የኒውክለር አረር ተሸካሚ ተወንጫፊና ፈንጂ ቦምቦችን አቆይተን አንድ የተለየውን የሚሳኤል አይነት እናስቃኛችሁ። ቻይና ካዘጋጀቻቸው ልዩና የራሷ ሳይንቲስቶች ውጤት ነው ከሚባሉት የሚሳኤል አይነቶች አንዱ ነው። እንደ ባንዲራዋ በሙሉ ቀይ ቀለም ደምቆ የሚታይ እሳታማ የሆነ ሚሳኤል በእርግጥ ቦምብም ነው። ሁለቱን ያጣመረ። ይህ ሚሳኤል አንድ ጊዜ በአንድ ቦታ ሲወድቅ ሙሉ አየር ማረፊያን ወደ ጉድጓድነት የሚቀይር ነው። ለምሳሌ አሁን የታይዋንን አየር ማረፊያ ልምታ ብትል ይህን አንድ ብቻ ነው መተኮስ የሚጠበቅባት። 64,000 ካሬ ሜትር ማለት ከአብዛኛው አየር ማረፊያ ጋር እኩል ነው። ይህንንም ቻይና አስቀድማ ነበር ያሳወቀችው። ስለዚህ አስፈሪ ቦምብ ሲያስረዱ ታይዋንን ቻይና ከመጠቅለሏ በፊት ከምትጠቀምባቸው እጅግ አውዳሚ ቦምቦች መካከል የሚጠቀስ ነው ብለውታል። መሳሪያው በሁለት አይነት መንገድ ለጥቅም የሚውል ሲሆን የመጀመሪያው ከአየር ወደ ምድር የሚወረወር እንደ ቦምብ አይነት በመሆን ሲሆን ሁለተኛው ደግሞ እንደ ሚሳኤል በሮኬት የሚወነጨፍ ነው። 1.102 ኪሎ ግራም የሚመዝነው ይህ መሳሪያ እንደ መድፍ ሽቅብ በተገጠመለት system እየተመራ ኢላማውን መምታት ይችላል። በዚህም የቻይና የጦር ጀቶች አሊያም የጦር አውሮፕላኖች ወደ ጠላት አየር ክልል ሳያስገባ ከርቀት ሆኖ በመላክ ብቻ ኢላማውን ማውደም ይቻላል። የቻይና የጦር ሰራዊት በተለይም በፓስፊክ ውቅያኖስ አካባቢ ካለው ውጥረት አንጻር በየጊዜው ወደ ጦር አቅሙ ከሚያስገባቸው መሳሪያዎች በተጨማሪ ይህን መሰል አዳዲስና የማጥቃት አቅማቸው ልዩ የሆኑ መሳሪያዎቹን ማስተዋወቁን በልምምድም ወቅት መጠቀሙን ማሳየቱን አልተወም። ሌላው የዚህ እጅግ ዘመናዊና በርካታ ማሻሻያዎች የተደረጉለት መሳሪያ ልዩነት እንደ የቻይና ሴንትራል ቴሌቪዥን CCTV ገለጻ ከሆነ ዲዛይኑ የጦር መሳሪያውን በራዳር እይታ ውስጥ እንዳይገባና የራዳር ማቋረጫ ሲስተሞችንም የታጠቀ ነው ብለውለታል። ጉዳዩ ሳይታይ በስውር ደራሽ እንደሆነው ሌባ አይነት ነው። ሲመጣ አይታወቅም፣ ጉዳቱ ሲደርስ ብቻ ያባንነናል። ይህ ልዩ መሳሪያ እያንዳንዱ የተለያዩ ሰፊ አካባቢ ሊሸፍኑ የሚችሉ ስድስት አይነት 240 ንዑስ ክፍሎች ያሉት ሲሆን አንዱ እስከ 64,000 ስኩዌር ኪሎ ሜትር አካባቢን ማውደም መቻሉ የሚያጠፋውን የቦታ ስፋት አስገራሚ ያደርገዋል። ታዲያ ከወራት በፊትም ቢሆን ከታይዋን ጋር ጦርነት ሊፈነዳ ይችላል ብለው ያሰቡት ቻይናዎች የደሴቲቱን ዋና ዋና ቦታዎችን ለመምታት ያቀዱት በዚሁ መሳሪያ መሆኑንና በርካታ ሚሳኤሎችም ተነጣጥረው እንደሚገኙ ይገልጻሉ። በመንግስት የሚተዳደረው ግሎባል ታይምስ ጋዜጣ እንደዘገበው የቻይና ወታደራዊ ተንታኞች ከታይዋን ጋር ጦርነት እንደሚፈነዳ የህዝብ ነጻነት ሰራዊት የደሴቲቱን አየር ማረፊያዎች ለማጥፋት መሳሪያዎቹ ተነጣጥረዋል ሲልም ጽፏል። አንድ የዘርፉ ተመራማሪ ስለዚህ መሳሪያ ሲገልጽ አሁን አነጣጥራ ያስቀመጠችው ይህ መሳሪያ ማለት አንዱ አንድ አውሮፕላን ማረፊያ የሚያጠፋ ሲሆን ካሉት የመሳሪያው ብዛት አንጻር ደግሞ በጥቂት መሳሪያዎች ፍንዳታ ብቻ ታይዋን መላው አየር ማረፊያዋን ታጣለች ማለት ነው ብለዋል። ቻይና ታይዋንን የግዛቴ አንድ አካል ናት ብላ ከማሰቧም በላይ በየጊዜው የተለያዩ ማስፈራሪያዎችን ትልካለች። ይህን ማስፈራሪያ ችላ ብላና መስሚያዋን ደፍና አልንቀሳቀስ ያለቻት አሜሪካ ብቻ ናች። በእርግጥ ታይዋንም በየጊዜው ይህን የቻይና ዛቻ፣ ፍርሃት ብሎም አስቀድማ ራሷን ለመከላከል የተለያዩ መሳሪያዎችን ታጥቃለች። እንዲሁም በራሷ ሳይንቲስቶች እየተሻሻሉ የመጡ መሳሪያዎችም አሉ። ታይዋን ራሷ የጦር መሳሪያዎቿን እያሻሻለች ሲሆን በቅርቡ ደግሞ እንደ F-16 ያሉ ብሎም አዳዲስ ጸረ መርከብ ሚሳይሎችንም አስገጥማለች። ቻይና ውስጥ እጅግ ታዋቂና ስመገናና መሳሪያ ምርት ካምፓኒዎች መካከል አንዱ የሆነው ኦርድናንስ ግሩፕ ኮርፖሬሽን ከላይ ያነሳነው የሚሳኤልና የቦምብ ውህድ መሳሪያ ያበለጸገው ሲሆን ስሙንም ኖሪንኮ ተብሎ ባጭሩ ተገልጿል። ይህ ኮርፖሬሽን የመንግስት ከሆኑት ኮርፖሬሽኖች መካከል የሚጠቀስ ሲሆን መሰል ምርቶችንም በማውጣት ይታወቃል። ይህ መሳሪያ በተጨማሪነት በታንክ ላይ ቢተኮስም ታንኮችን የማፈራረስ አቅም ያለው ሲሆን በተሽከርካሪዎችም ላይ ተገጥሞ ሊተኮስ ይችላል። ታዲያ ይህን መሳሪያ አስመልክቶ ከሚነሱ ወቀሳዎች መካከል የተከለከለው የመድፍ ቦምብ አይነት ነው በማለት የሚከሱ ሰዎችም አልጠፉም። በሙኒክ ስምምነት መሰረት ደግሞ የክላስተር ቦምብ እገዳ ተጥሎበታል። ይህ አይነቱ ቦምብ ጉዳት ካደረሰ በኋላ እዛው የሚጠፋ ሳይሆን መሰል የቦምብን ፍንጣሪ ማለትም ያልፈነዱ ሌሎች ቦምቦችንም በመበተን አካባቢውን የስጋት ቀጠና የሚያደርግና እዛ አካባቢ በሚመጡ ሰላማዊ ዜጎች ላይ ጉዳት የሚያደርስ ነው። በዚህም ይህ አይነቱ ፈንጂ እንዳይመረት ሀገራት ስምምነት ላይ ደርሰው ነበር። ታዲያ ከዚህ ጋር ተቀራራቢ ነው ብለው ቢከሱትም ቻይና ግን ይህ ፈንጂ ወይም ቦምብና ሚሳኤል የሆነን መሳሪያ ታጥቃና ደቅና ቀን የምትጠብቅ ይመስላል። ያ አስፈሪ ቀንም የተቃረበና ደጇ የደረሰም መስሏል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም